بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين، أما بعد። የዛሬው ጥያቄ ደግሞ ሰላት የማይሰግድና ዘካ የማይሰጥ ሰው ሕክሙ ምንድነው ነው የሚለው። እንደሚታወቀው ኢስላም በአምስት መሰረታዊ መርሆች ላይ ነው የተገነባው። የመጀመሪያው ሸሃደተይን ነው፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ቀጥሎ ሰላት ነው። ሶስተኛው ዘካ ነው። አራተኛው ረመዳን መጾምና አምስተኛው ሐጅ ነው። እንግዲህ እነኚህ አምስቱ የእስላም ማዕዘናት ከሆኑ ከአምስቱ አንዱ ከጎደለ ሕክሙ ምንድነው ማለት ነው። አሁን ሁለት ጥያቄ ቢጠየቅም የሰላትና የዘካ ቢጠየቅም ማለት ነው። ሰላት ዒማዱ ዲን፣ የዲን ምሰሶ ተብሎ ተገልጿል። ሰላትን መተው ዲንን ማፍረስ ነው። ሰላትን ማቋቋም ደግሞ ዲንን ማቋቋም ነው። በሙስሊምና በካፊር መካከል ያለ መለያ ድንበር ሰላት መስገድ ነው። العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ ሰላትን የተወሰው በእርግጥ ከፍሯል ይላል። ሙሽሪኮች ራሱ ወደ እስላም ገባን ካሉ መስገድ አለባቸው መግባታቸውን ለማረጋገጥ። فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم፣ ከጥፋታቸው ከተመለሱ ሰላትን ከሰገዱና ዘካን ከሰጡ ይላል። ሰላትና ዘካን ደግሞ ሁሌም አስተሳስረው ነው ቁርአን የሚያመጣው። በጣም ጥቂት ቦታዎች ናቸው ሁለቱ ተነጣጥለው የምናገኝባቸው። ልቀቋቸው ሰላት ከሰገዱና ዘካ ከሰጡ አለ። አለዛሳ አድው ናቸው ማለት ነው። وقال تعالى فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين፣ ሰላት ከሰገዱ ዘካ ከሰጡ የዲን ወንድሞቻችሁ ናቸው። አለዛ ሐብለ الأخوة አላስተሳሰረንም ማለት ነው። እስላማዊ ወንድማማችነት ውስጥ የሉም የማይሰግዱና ዘካ የማይሰጡ ሰዎች ማለት ነው። وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ይላል። ስለዚህ ያልሰገዱ እንደሆነሳ ይከፍራል፣ በብዙ ነስ መጥቷል። ነገር ግን ኩፍሩ ከእስልምና የሚያወጣ ኩፍር ነው ወይስ ኩፍሩን አስገር ዝቅተኛው ኩፍር ነው የሚለው ላይ ዑለማዎች ይካለፋሉ። ብዙዎቹ ኩፍሩ ከኢስላም የማያወጣው ነው ዋጅብነቱን እስካልካደ ድረስ ይላሉ። ይሄ የአራቱም መዝሀቦች አባባል ነው። ኢማሙ አሕመድም ጭምር እብኑ ቁዳማ ሙግኒ ላይ እንዳስቀመጠው ኢንካር ካላደረገ ሙሉ ለሙሉ አይከፍርም የሚለው ራጅሑ ይሄ ነው ይላል፣ ከመዝሀቡ ማለት ነው። ሌላኛው ደግሞ አይደለም ሙሉ ለሙሉ ካፊር ነው፣ ከእስላም ውጭ ነው። ከሰሓባ ራሱ እነ እብኑ መስዑድ እና ሌሎችም ዑመር ብን ኸጣብ ብዙ ሰሓቦች የሄዱበት ነው። وهو وجه للشافعية፣ በሻፊዒ መዝሀብ ውስጥም አንድ ወጅህ ይሄ ነው፣ ይከፍራል ሙሉ ለሙሉ እስልምናን ለቆ ይወጣል የሚል አለ። ኢማሙ አሕመድ ይሄ ቀውል በስፋት ይወራል ከሳቸው። አላ ኩል ሓል እንግዲህ ሰውየው ከፍሯል አልከፈረም ተብሎ የሚያጠያይቅበት እርከን ከደረሰ በጣም ተምዘግዝጓል ከዲኑ፣ በጣም አደገኛ ነገር ነው። እስላም ነው እስላም አይደለም የሚል ውስጥ ነው ጥያቄው እንጂ ወንጀለኛ ነው አይደለም የሚል ውስጥ አይደለም ያለው። ስለዚህ ሰላት መተው በጣም ከባድ ወንጀል ነው። እንኳንስ ሰላቱን ከናካቴው መተው ቀርቶ ጀማዓ እንኳን አዘውትሮ መተው የሙናፊቅ ምልክት እንደሆነ ነው አብዱላህ ብን መስዑድ የሚናገሩት። في صحيح مسلم ከሳቸው እንደመጣው من أراد أن يلقى الله غدا مسلما فليحافظ على هؤلاء الصلوات حيث ينادى بهن። አላህ ጋር ነገ ሙስሊም ሆኖ መገናኘት የፈለገ ሰው አሉ እነዚህ ሰላቶች አዛን ሲደረጉ ሂዶ ይስገዳል። አለዛ ሙስሊም ሆኖ አይደለም አላህ ጋር የሚገናኘው ማለት ነው። በዚህ አባባል فإنهن من سنن الهدى وإن الله شرع لنبيكم سنن الهدى። እነዚህ ትክክለኛ ከሆኑ ሱናዎች ነው የሚቆጠሩት። አላህ ደግሞ ለነብዩ ትክክለኛ ሱናዎችን ነው የደነገገው። ولو تركتم سنة نبيكم لضللتم ولقد رأيتنا وما يتخلف عنها إلا منافق معلوم النفاق። እኔ እኛን ሰሓቦችን አይቻለሁኝ ከሰላት ጀማዓ ከመስገድ የሚዘገይ ማንም የለ ሙናፊቅነቱ ግልጽ የሆነ ሰው ካልሆነ በስተቀር ይሉ ነበር እብኑ መስዑድ ረዲየላሁ ተዓላ አንሁ። ስለዚህ ወንድሞቼ ይሄ በጣም ከባድ ነገር ነውና የሰላትን ነገር አደራ። የዛሬው ሰዓታችን እዚህ ላይ አልቋል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።